ኖላዊ ድራማ ክፍል 68 ይዘን መጥተናል። ኖላዊ ድራማ እንግዲህ ሰላምዬ ድንብላልን አንቃ ልትገላት ነበረ። ሰላም በራሷ ምክንያት የራሷ ስልኳን ስላልቆለፈችው ባዮሽ ሄዳ ስልኳ ላይ የነበረውን ፎቶ የሀናንና የሷን የነበረውን ፎቶ ስላጠፋችባት ሰላም ይሄንን ጉዷን አታውቅምና ድንብላል ናት ያጠፋችው ስልክን ስትነካካ፣ እንዳውም አንቺን እዚህ ቤት ይዛሽ የመጣችው እርግብ ናት፣ እውነቱን ተናገሪ ብላ ሰላምዬ በድግ ብላ ከመቀመጫዋ ተነስታ ሄዳ ድንብላልን አንቃ ልትገላ ስትል አቶ መስፍን ደርሶ አስጥሏታል። እንደዚሁም ደግሞ በጎን ምላሴ እርግቡ አዛኙ አረጋጋት ድንብላልን። መሆነች ነው አታልቅሽ፣ በቃ እህቴ እኮ እንደዚህ ለማድረግ አስባ አይደለም ይሄንን ያደረገችው፣ ያው ታውቂያለሽ ሰላምዬ በጣም ደህና ልጅ ናት፣ ግን ደግሞ በስልኳ ውስጥ የሆነ እቃ ጠፍቶባት ነው ሲላት እና እኔ እናንተን ስልክ እንዴት አድርጌ ነው የምነካው? እንደ ምጣድ ካልታሰሰ አይሰራም የእናንተ ስልክ ስትላቸው ማለት ብሎ ደንግጦ ነበረ። እና ምላሴ እሷን ካረጋጋት በኋላ ያው መፍትሄውን ለማምጣት ነው እንግዲህ ባዩሽ ሁሉን ነገር አጥፍታባቸዋለች። ባዩሽ እርግብን አንቃ ልትገላት ነበረ። ይሄንን ያደረገችበት ምክንያት ደግሞ ስለዋሸቻት ነው። ባዩሽ የታወቀ ነው እርግብን እዛ ቤት የከተተቻት የመስፍንንና የሜላትን ሕይወት ለመበጥበጥ ነው። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ የሩቅ ተስፋ ዩቲዩብ ቻናል ተከታታዮች በሙሉ እንደናችሁልኝ እንግዲህ ቪዲዮ like፣ share፣ subscribe እያደረጋችሁ አበራታቱን። ኖላዊ ድራማ ይዘን መጥተናል። ኖላዊ ድራማ ክፍል 68 እንግዲህ እንደ አጀማመሩ ስናየው ሰላምዬ እና ሰላምና ምላሴ ባንድ እያወሩ ነበር ያለቀው። ምላሴ ሀንዬና የሰላምን ፎቶ ባንድ አይቶት መስቀሉን አንገቷ ላይ አድርጎት አርጋ እንዳየችው ምንድን ነው እያለች እየጠየቀችው ነበረና አይ ምንም አይደለም እርግጠኛ እውነተኛ ሳልሆን አልነግርሽም ብሏት ነበረ። እንግዲህ ምላሴ በጣም አስተዋይ ነው። ለሁሉም ነገሮች እርግጠኛ ሳይሆን አይናገርም። ሰላምዬ ቶሎ ግልፍተኛ ነች እና ቶሎ ተቆጭ ስለሆነች ቶሎ ነው ሁሉንም ነገር ለማድረግ የምትቸክለው። ምላሴ ግን ይሄንን ነገር ቶሎ ለማድረግ አይቸኩልም። ይሄንን የሚያደርገው ያው በመረጃዎች ስለሚሄድ ነው። አስተሳሰቡ እንደ ሕፃን ልጅ ሳይሆን እንደ ትልቅ ሰው ነው። መስፍንና ከኖላዊ ድራማ በጣም ደስ ብሎኝ የምከታተላቸው የመስፍኔ ትዕግስት፣ የምላሴ አስተዋይነት እንደዚሁም የአሴርና የጆሮ መቀየር በጣም የሚገርም ነው። ጆሮ በጣም ተቀይሮ ሰዎችን ሲሰርቅ የነበረው ልጅ ዛሬ ሰዎች ሲሰረቁ ሲያዩ እየተከላከለ ነበረ። እንግዲህ ጆሮ እንዴት ነው የሚያስጠላው እያለ ነበረ። ሰዎች ሲዘርፉ እንዴት ነው የሚያስጠላው እያለ አሴርም እያሳቀበት ነበረ። አንተም ሰው ሆነ ተቀይረክ ዛሬ ሰዎቹን ሲሰረቁ እያስጣልክ ነው። እንዴት ነው ስትምዥልጣቸው አይደል እንዲያደክበት የኖርክበት አይደል እንዴ ሲለው አንተ ግን እንዴት ነው የሚያስጠላው እያለ ነበረ። እና ሰርቶ መቀየር እንደነ አሴር እያለ እንደ አሴርና እንደ ጆሮ ወደ ትክክለኛ መንገድ መቀየር ሰርተው መስራት መቀየር እየቻሉ ልክ እንደ ባዩሽ ደግሞ በቃ አይናቸውን በጥላቻ ሞልተው ፍቅራችንን አንፈልግም አስመስለን እንኖራለን ብለው ውዴታዋን ትታ ምቀኝነትን መርጣ ክፋትን መርጣ እንግዲህ የሜላትን ቤተሰብ ለመበጥበጥ እንደዚሁም ደግሞ እርቃኗን ለማስቆረት ቆርጣ ተነስታለች። መስፍኔ እያወራት ነበረ ባዩሽን። ለምንድን ነው እንደዚህ የምትሆኚው? አንቺ ምን አለብሽ ሲላት፣ እንዴት አንቺ ምን አለብሽ ማለት ሲላት፣ እና ምን አለብሽ ምን ሆነሽ ነው አንቺም ዛሬም እንደዛው ነሽ ሲላት፣ አሁን እኔም እንደዛው ነኝ ምነው እንደ አባቴ ባደረገኝ ስትል መስፍን ለምንድን ነው እንደዛ የምትይው? ግን ባዩሽ ሁልጊዜ የማትቀየሪው ለምንድን ነው? ሁልጊዜ አንድ አይነት ነው የምትነጋገሪው፣ ንግግርሽ አንድ አይነት ነው ሲላት፣ እና መስፍን ምን ማለት ፈልገህ ነው ስትለው፣ እና እኔማ ልንገርሽ እንደ አባቴ ባደረገኝ ብለሽ ከምትይ እንደ አባትሽ ቆማጣ ሆነሽ ቁጭ ብለሽ መንገድ ላይ መለመን ከሆነ የምትፈልጊው እና ያንን ማድረግ ትችያለሽ። እግርሽን ቆምጠሽ መንገድ ላይ ቁጭ ብለሽ መለመን ነው ስላት፣ እንዴት እንደዚህ ብለህ ታስባለህ ስትለው እንግዲህ እና ባመጣሽው ቋንቋ ልንገርሽ ብዬ ነው ብሎ ይላታል። እንግዲህ እንደዚህ ሲላት በጣም ትናደድና ባዩሽ ጥሏት ይሄዳል። መስፍን ጥሏት ሲሄድ በቃ እኔ ወደ ክላሴ ልግባ ብሎ ጥሏት ሲሄድ ቆይ አሰራልሃለሁኝ እርቃትህን ባላስቀራህ እያለች ባዩሽ እየፈከረች ነበረ። ይሄንን ጉድ የሚያውቁባት እንግዲህ የባዩሽን ክፋት ከድሮ ነው የሚጀምረው የነቁባት ደህና ሰው አለመሆኗን ያወቁት ሰላምዬና መስፍኔ ናቸው። ምላሴም ቢሆን ያው አይቀርባትምም ግን ደግሞ መጥፎ ናትም ብሎ አያስብም። እንዳየነው ባለፈው ክፍል ላይ ሰላምዬን አንቺ ነሽ ያጠፋሽው እያለ እየተቆጣት ነበረ። ግን እዛ ላይ ደግሞ ሜላት በጣም ደህና ሆና ነበረ። ልጄን እንድትናገርብኝ አልፈልግም እያለች ነበረ።
እንግዲህ ባዩሽ በማያገባት ገብታ በገዛ ልጆቿን ወይም ደግሞ የህይወቷን ሳታስተካክል ልጅሽን ጋጠ ወጣ አድርገሽ አሳድገሽ እያለቻት ነበረ እና ሜላትን ቆጠት ብላ ባዩሽ ምንም ቢሆን ሰላም ልጄ ናት፣ ልጄን እንዳትናገሪ ብላ ተናግራት ነበረ። እንግዲህ እንደዚህ እንደዚህ እያለ እየቀጠለ ነው። በጎን ደግሞ ኖላዊ እንደዚሁም ደግሞ አሴር ጆሮ የጆሮ አጎቱ ነው። እነ እርግብን ለማጋለጥ መረጃዎችን እያሰባሰቡ ይገኛሉ። ጆሮ እና አቶ ጆሮና አሴር ሜላት ማነች እርግብንና ሜላትን እርግብንና ባዩሽን በአንድ ፎቶ አንስተዋቸዋል። እንደዚሁም ደግሞ ለአቶ ላጎቱ ለጆሮ አጎት ሰጥተውታል። የጆሮ አጎት እንደ መርማሪ ያን ነገር ያጫውተዋልና እየሰበሰቡ ነው። አቶ ኖላዊ ስለ ባዩሽ አጣራ ተብሏል። ባዩሽ እንግዲህ ስለ ባዩሽ የሚያጣራው ያው በሀንዬ ምክንያት ነው። ሀንዬ ታውቃታለች ስለተባለ አጣሩ ተብሏል። ሀንዬ አባቷ አንዳንድ ነገሮችን ሲጠረጥሯት ሲጠይቋት እየጠረጠረች ነው። ለምንድን ነው አባቴ የምትጠይቀኝ እያለች እየጠረጠረች እየፈራች ነው። ይሄንን የምታደርገው ሀንዬ ምንም እንኳን እነ ሜላትን ልጃችሁ ነኝ ብላ እውነታን ይዛ ብትሄድ ግን ደግሞ በተሳሳተ መንገድ እርግብ እኔ ልጃችሁ ነኝ ብላ ስለመጣች እና ባዩሽን ስለሚያውቋት ባዩሽ ይዛት ስለመጣች ከዛም በላይ ደግሞ የሀንዬ ማንነት ዘርፋ ሀና ጋ የነበረውን ፎቶዋንና መስቀሏን ይዛ ስለሄደች ብቻ አምነው ተቀብለዋታል። ይህንን ደግሞ ሊደርስበት ትንሽ እንደቀራቸው ያው ባዩሽ አበለሻሸችባቸው። ደህና አንድ እርምጃ ሲራመዱ ባዩሽ ወደኋላ እየመለሰቻቸው ነው። ይሄ የሆነው እንግዲህ ምላሴ ሀንዬና ሰላም የተነሱትን ፎቶ ሲያው በጣም ደንግጦ ነበረ። ያንን ፎቶ እዛ ፎቶ ላይ ያለው ነንቦ ሀንዬ ለብሰው ነበረ መስቀሉንና እርግብ እኔ ነኝ ብላ ይዛ የመጣችውን ፎቶ መስቀሉን አርጋው ነበረ የተነሳውና ፎቶውን ሲያው በጣም ደንግጦ ነበረ። ሀንዬን ሲጠይቃት፣ ሰላምዬን ሲጠይቃት ይህንን ፎቶ ሀና ጋር መቼ ነው የተነሳችሁት ብሎ ሲጠይቃት ይህንን ፎቶ እዚህ ቤት እርግብ ከመምጣቷ በፊት ነው ብሎ ስላት እና ይሄን ያስደነገጠኝ እና ፎቶውን ያገላበጥኩኝ እያየሁት ነበረ፣ ምንም ያገኘሁት ነገር የለም እያለች ሰላም እየተጨቃጨቀችው ነበረ። እንደዚሁም ምላሴ ቁጭ ብሎ እህቴ ብሎ ጠጋ ብለሽ አተልቀሽ ይሄ መስቀል እስኪ ብሎ ሲላት እና ብዙ ስለ መስቀሉ ሲያወሩ ትክክለኛዋ እህታችን እንደፈራ ነው ሀንዬ ሳትሆን አትቀርም። ይሄን መስቀል ክሩ እንኳን ምንም አልተቀየረም፣ ይሄው ነው የለበሰችው። ይሄን ፎቶ ደግሞ እርግጠኛ ሆነሽ የተነሳችው እዚህ ቤት እርግብ ከመምጣቷ በፊት ከሆነ ስለዚህ እህታችን ሀና ናት ብሎ ሲሉ ባዩሽ በር ስር ተለጥፋ እያዳመጠቻቸው ነበርና ሀንዬ ስልኳ ባተር ነው ቁልፍ ስለሌለው ብቻ ያንን ተጠቅማ የሀናን ፎቶ ሄዳ ታጠፋባታለች። ተመካክረው ሁሉንም ነገር ካደረጉ በኋላ ለሜላት ሊነግሯት ሳሎን ከተሰበሰቡ በኋላ ያው መረጃዎቹን አውጭ ስትባል ባዩሽ ያጠፋችባት ስለሆነ ሰላምዬ ተቆጥታለች፣ በጣም ተበሳጭታለች። እንደዚሁም ደግሞ ሜላትም እውነት አላት። ሜላት በፊቱንም ቢሆን ሀናን ልጄ አይደለችም ብላ ልጄ ልጅ ብላ አልተቀበለቻትም። የተቀበለቻት እርግብን ነው። እንደዛ ያደረገችው ደግሞ ያው ለሀና ያላትን ፍቅር አይተናል። ከበፊቱንም ጀምሮ ለሀና ያላት ፍቅር በጣም የተለየ ነው። ቤቷ ሀና የለችም ነበረ። እንግዲህ ቤቷ ተቀምጣ ሰላምና ምናሴ ተቀምጠው ያው ሁልጊዜ ስለ ሀና ነበር የምታስበው። ሀና ደግሞ እርግብ ነኝ ብላ ስትመጣላት ያው አንዳንድ ጊዜ እናትነት በጣም ከባድ ነውና ለእናትነት ያላትን ፍቅር እያሳየች ነው። ግን ደግሞ ማወቅ ነበረባት፣ መጠርጠር ነበረባት። ያው ብዙ ነገሮች እየተሸወደች ብዙ ነገሮችን እያጠፋች ነው። በዛም ሆኖ በዚህ ባዩሽ አልተጋለጠችም። ወደፊት ግን ትጋለጣለች፣ አይቀርላትም። ያወጣቸውን ወይም ያገኙትን ሚስጥር ሲያወሩ ስለሰማቻቸው ከሜላት ከሰላም ስልክ ላይ ባዩሽ ሄዳ ፎቶን ታጠፋባታለች። በአንድ ተሰብስበው ለሜላት ነግረዋት ሜላት ልጃችን ሀና ሳትሆን አትቀርም ብሎ ስላት መስፍኔ አሁን እንዴት እናንተ ይሄ ድሮ የተዘጋ ፋይል እንደገና ለምንድን ነው የምትከፍቱት? መረጃ አላችሁ እንዴ ስትላቸው አዎን መረጃ አለን እያሉ ነው ልጆቹ ሲላት መስፍኔ እሺ አምጡ ሲላት እና እሺ አምጡ ብላ ስትላቸው ግን ደግሞ አልተገኘም። ፎቶው ጠፍቶባት ነበረ። ምላሴና ሀና በጣም ደንግጠው ነበረ። በቃ እናንተ ይሄው ናችሁ፣ እኔን ሌላ ነገር ለማሳሰብ ነው ብላ አንቺ ውሸታሞች ናችሁ፣ አንቺ እንኳን እንደዚህ ነሽ፣ ግን አንተን እንደዚህ አልጠበኩም ነበረ ብላ ምናሴን ስትጮህበት ሰላም በጣም ትናደዳለች። ሰላም ምናሴን በጣም ነው የምትወደው፣ ከምንም በላይ ነው የምትወደው። ምናሴን ሲናገሩባት አትወድምና ማን ፎቶውን ሊያጠፋ ይችላል እያሉ ሲያስቡ መስፍን ሰላምና ምናሴ ሆነው ምናልባት እርግብ ትሆን እንዴ ብሎ ሲል እና እርግብ አይደለችም፣ እርግብ እኮ እዚህ አይደለም ያደረችው ይላሉ። በመጀመሪያ የጠረጠረችው ሰላም የእርግብን ነበር። እርግብ አልመችላት ሲል ወደ ድንብላል ታዞረዋለች። ድንብላል ጋራ ሄዳ ትተናነቃለች። ድንብላልን አገልሻለሁኝ እውነታውን ካላወጣሽ እያለች እያስጨነቀቻት ነበረ። ድንብላል ደግሞ በጎን እንግዲህ ባዩሽ አስፈራርታታለች። ባዩሽ ፎቶን ስታጠፋ ስላየቻት አንድ ነገር ትንፍሽላለሁኝ ብትይ እዘለዝልሻለሁ፣ ቆርጥሻለሁኝ፣ ቀብረሻለሁ፣ ፈልጥሻለሁ ብላ ስላለቻት በጣም ደንግጣ ነበር። አልተናገረችም። ያው ወደፊት የምታጋልጥ ይመስለኛል። ሁሉም ነገር ሲያልቅ ያለቃልና እውነታው ሲወጣ ይወጣል። በዛም ሆኖ በዚህ በጎን ባዩሽ ደግሞ እርግብ እየከዳቻት ይመስላል። እርግብ ብዙ ነገሮችን እያጠፋችባት ነው። እሷም እየቀወጠችው ነው። ኖላዊ ድራማ እንግዲህ እንደዚህ እንደዚህ እያለ ይቀጥላል። በሌላ ክፍል እስከምንገናኝ ድረስ ቸር ሰንብቱልኝ። ዩቲዩብ ቻናሉን subscribe እንደዚሁም like ማድረግ እንዳትረሱ። السلام عليكم ورحمة الله وبركاته።